ማንዴላ፣ ድንግሉ፣ ሚስቴን ዳርኳት፣ የፍቅር ጥግ፣ የፍቅር ሰው።
የ character ሯ ስም ህሊና ቢሆንም የ story ው every character ስለ ሰው ልጅ ህሊና ነው የሚገልጸው።
እንደ script በእጄ ከገባበት ጀምሮ በጣም ተመስጬበት ነበር።
በጣም እንጂ በጣም፣ በጣም እንጂ በጣም ትናፈቅ የለም ወይ ከእጄ ላይ ብትወጣ።
ህሊና ድራማ የሁላችንም ድራማ ይሆናል ብለን እናምናለን። ምክንያቱም ህሊና የሚለው ጉዳይ ለሁላችንም የተሰጠና ሁላችንም share የምናደርገው ጉዳይ ስለሆነ።
ፊልሙ ወይም ህሊና ድራማ የሚያስፈልጋቸውን ግብአቶችን ያለ ምንም ስስት፣ ምንም አይነት ነገሮች በዚህ ወይም በዚህ cover ይደረጉ ሳይባል።
በመካከላችን አቶ ፍጹም አለማየሁ የሀገሬ ቴሌቪዥን managing director፣ አቶ ቁም ነገር ማስረሻ የሀገሬ ቴሌቪዥን business development director፣ አቶ ዮሴፍ ካሳ የሳልቃን ፊልም ፕሮዳክሽን ስራ አስኪያጅ፣ እንዲሁም ደግሞ የህሊና ፊልም ዳይሬክተር በረከት ወረደ በመካከላችን አሉ። ከዛ በተጨማሪ ደግሞ ህሊና ፊልም ላይ በመተወን አርቲስት እንግዳ ሰው ሀብቴ፣ አርቲስት ቸርነት ፍቃዱ፣ አርቲስት መሳይ ተፈራ፣ አርቲስት ፋናን መክሩ፣ አርቲስት ዳግማዊ አባተ፣ አርቲስት ፈለቀ ጣሰው እነሱም በመካከላችን አሉ። ስለተገኛችሁ እጅግ አድርገን እናመሰግናለን። ቀደም ሲል እንደገለጽኩላችሁ ሀገሬ ቴሌቪዥን ከተመሰረተ እና ስርጭት ከጀመረ almost ከ3 ዓመት በላይ ሆኖታል። አሁን ደግሞ በአዲስ ጉልበት ከተለያዩ ድርጅቶችና ተቋማት ጋር ለመስራት እየሰራ ይገኛል። አሁን የፊታችን ሐሙስ ሚያዝያ 3 ቀን 2016 ዓ.ም ከቀኑ 10 ሰዓት ጀምሮ በዚሁ በኃይሌ ግራንድ ሆቴል በይፋ ከተመረቀ በኋላ ዘወትር እሁድ ከምሽቱ 12 ሰዓት ጀምሮ በሀገሬ ቴሌቪዥን መተላለፍ ይጀምራል። እሱን አስመልክቶ ጋዜጣዊ መግለጫ ለመስጠት ነው የተገናኘ ነው ማለት ነው። ሳልቃን ፊልም ፕሮዳክሽን ከዚህ በፊት አጼ ማንዴላ፣ ድንግሉ፣ የፍቅር ጥግ፣ ሚስቴን ዳርኳት፣ ይዋጣልን ፊልሞች የምታውቁት ነው። የተለያዩ ሽልማቶችም ተቀብሏል።
እንግዲህ ሀገሬ ቲቪ ስርጭት ላይ ከጀመረ መደበኛ ስርጭቱን ከ2013 ጀምሮ ለ3 ዓመታት በአየር ላይ ቆይቷል። እዚህ ያላችሁትም በሙያም የምትመስሉ ባለሙያዎች ስላላችሁ በስርጭታችን ላይ ያሉትን ይዘቶች ታውቋቸዋላችሁ። በአብዛኛው ከመደበኛ የዜና ስርጭቱ ጀምሮ በርካታ ዝግጅቶችን የመዝናኛም እንደዚሁም ደግሞ ትምህርታዊ የሆኑ ይዘቶችን ሲያቀርብ ቆይቷል። በዋናነት ጣቢያው በማህበረሰባዊ አገልግሎት ላይ ያተኮሩ፣ ከዛ ውጭ ደግሞ ስለ ሲቪል የሆነ society ን በመፍጠር ላይ የሚያተኩሩ ይዘቶችን ለማቅረብ ጥረት ሲያደርግ ቆይቷል። በዚህ ደግሞ በተለይ በትምህርታዊ ዝግጅቶቹ በደንብ በስፋት ይታወቃል። በምናቀርባቸው መረጃዎች በስፋት ይታወቃል። ከዚያ በተጨማሪ ግን በተለይ የመዝናኛ ዝግጅቶቻችንን እያሰፋንና ይዘቶቻቸውንም variety ውንም በደንብ አስፍቶ ከ value ጋር ወይም እሴቶቼ ብሎ መሰረት ካደረጋቸው ይዘቶች ጋር የሚመጥኑ ፕሮግራሞችን ወደ አየር ላይ ለማስገባት በተለይ በ2016 እና በሚቀጥለው የ2017 ላይ ሰፊ እቅዶችን ይዞ እየተንቀሳቀሰ ይገኛል። በርካታ እንግዲህ የመዝናኛ ዝግጅቶች የምታውቋቸው ናቸው። በተለያዩ የቴሌቪዥን ጣቢያዎችም በተለያዩ የሬዲዮ ይዘቶች ይተላለፋሉ። ከዛ ጋር ግን ተያይዞ ያለውን content ለተደራሹ ለ audience ኡ በሚያቀርብበት ሰዓት ያለው ይዘት እሴቶቼና ዓላማዬ ብሎ ከተነሳው ሀሳብ ጋር የሚመጥኑና በ production ም በይዘትም በጣም ተወዳጅ ሊሆኑ የሚችሉ ይዘቶች እንዲሆኑ ዋና ዓላማ አድርጎ ሲንቀሳቀስ ቆይቷል። እንግዲህ በዚህ ሂደት ላይ አሁን ይዘን የመጣነው ከሳልቃን ፊልም ፕሮዳክሽን ጋር በመተባበር ህሊና የተሰኘው ድራማ በይዘቱም በተለይ እኛን ያሳስበናል የምንለው የማህበረሰብ ጉዳይ፣ በሴቶች በሌሎችም ማህበረሰብ ክፍሎች ላይ ያሉ ጉዳዮችን በፍቅር ታሪክ እያዋዛና በጣም አዝናኝ በሆነ መልኩ፣ ልብ አንጠልጣይ በሆነ መልኩ ሰውም ሊወደው የሚችል ይዘት ነው ይዘን የመጣነው። ይሄ አንድ የመጀመሪያው እንቅስቃሴ የመጀመሪያው እርምጃ ይሁን እንጂ በጣም ሰፊ ስራዎችን ወደፊትም እየሰራ ይቀጥላል በዚሁ መንገድ ማለት ነው። እዚህም ከጎኔም ከምታያቸው በጣም በፊልሙ ኢንዱስትሪ የታወቁ ባለሙያዎች ናቸው በዚህ ድራማ ላይ ተሳትፈው ያሉበት።
ይህንን ይዘት ይዘን ስንቀርብ ከፍተኛ በጀት ያለው፣ በተለይ ስለ production ኑና ስለ ይዘቱ በሰፊው ዳይሬክተሩ አጠገብ ያለ የሳልቃን ፕሮዳክሽን ስራ አስኪያጅም ስላለ እነሱ እንዲያብራሩት እድል እሰጣለሁ። እነዛን ይዘቶች ነው እንግዲህ በየሳምንቱ እንዲቀርብ ይዞ የመጣው ማለት ነው። የፊታችን ሐሙስ ከቀኑ 10 ሰዓት ጀምሮ በዚሁ አሁን በምንገኝበት በኃይሌ ግራንድ ሆቴል በራሱ በጣቢያው ላይ የቀጥታ ስርጭት ሽፋን በሚኖረው መልኩ ሰፊ የሆነ ትልቅ የምረቃ ዝግጅት ይኖረናል ለህሊና ድራማ። ከዛ ደግሞ በሚቀጥሉት እሁዶች በሙሉ ከምሽቱ 12 ሰዓት ጀምሮ በሀገሬ ቴሌቪዥን ሁሉም ቻናሎች ላይ መተላለፉን ይቀጥላል ማለት ነው። እንደው ባጭሩ የሀገሬ ቲቪ ይሄንን announce ለማድረግ ነው የተገኘው። በ production ሂደቱ ላይ ከኛ ጋር ስላለው ትብብር ደግሞ እነ ዮሴፍም እነ በረከትም የበለጠ የሚያብራሩት ነገር ይኖራል። ወደ እነሱ እድል እሰጣለሁ። እግዚአብሔር ያክብርልኝ።
በመጀመሪያ ህሊና ተከታታይ ድራማን ጨርሰን ለዚህ እንድናደርስ ያደረገን እግዚአብሔር የተመሰገነ ይሁን። ከምንም በላይ ግን እዚህ ልናገር የምችለው አንድ ነገር፣ ህሊና ተከታታይ ድራማ ምናልባት እንደ ሳልቃን ፊልም ፕሮዳክሽን ምናልባት በጣም ብዙ ስራዎችን ሰርተናል እኛ ኢንዱስትሪው ላይ። ምናልባት አፄ ማንዴላ፣ ድንግሉ፣ ሚስቴን ዳርኳት፣ የፍቅር ጥግ፣ የፍቅር ሰው እንዲሁም የመሳሰሉትን ፊልሞች ሰርተናል። ለመጀመሪያ ጊዜ ግን አሁን ህሊና ተከታታይ ድራማን ስንሰራ የመጀመሪያ ልንሰራ ያሰብንበት ዋናው ምክንያት በጣም story ውን ስለምንወደውና ተከታታይ እንደሆነ አስበን ግን ስላመንበት ነው። እኔ ልል የምችለው ሌላው ነገር እንደ ሳልቃን ፊልም ፕሮዳክሽን በጣም ብዙ ጊዜ ነው የፈጀብን። ምናልባትም ከ2 ዓመት በላይ የሆነ ጊዜ ፈጅቷል። በጣም ብዙ ጊዜ ነው የቆየ ነው እንደምታውቁት። እናም ደግሞ አሁን ከሀገሬ ቲቪ ጋር ሆነን ይህን ህሊና የተሰኘውን ተከታታይ ድራማ ስንሰራ ከምንም በላይ በጣም ደስተኞች ነን። ምናልባት ሀገሬ ቲቪ ለባለሙያው የሚሰጠው እውቅና፣ ለባለሙያው የሚሰጠው ክብር በጣም ትልቅ ነው እውነት ለመናገር። እና ሀገሬ ቲቪ ዛሬ ካሉበት ደረጃ ምናልባትም በቀጣዩ ዓመታት የኢትዮጵያን የቴሌቪዥን ኢንዱስትሪ ከሚቆጣጠሩት ቲቪ ቻናሎች መካከል እንደሆኑ አምናለሁ። አመሰግናለሁ።
እሺ፣ አመሰግናለሁ እድሉ ስለሰጠኝ። በረከት ወረደ እባላለሁ። ህሊና ድራማ ብዙ ያሳለፍንበት ለእኔም አዲስ experience ነው። በተከታታይ ድራማ experience አልነበረኝም። ህሊናን ስሰራ የተለየ experience፣ የሚገርም crew፣ የሚገርም ፕሮዲውሰር፣ የምንፈልገውን አሁን በኢንዱስትሪው ላይ በጣም ችግር ያለው የ location የምናምን ያለመገደብ የሰራነው ስራ ነው። ተንፍሰንበታል። Script ኡ ላይ ብዙ ቆይተናል። ወደ 7-8 ወር day to day ጽፈነዋል። ጥሩ አዘጋጅተነዋል ብለን እናስባለን። ህሊና ድራማ generally እንደ ርዕሱ ነው፣ ስለ ህሊና ነው የሚያወራው። የ character ሯ ስም ህሊና ቢሆንም የ story ው every character ስለ ሰው ልጅ ህሊና ነው የሚገልጸው። በጎ ህሊና የሚባል ነገር አለ። አንዳንዴ በጎ ህሊና ያላቸው ሰዎች ምንም ችግር ቢፈጠርባቸው ችግራቸውን በበጎ ይተረጉማሉ። በጎ ህሊና የሌላቸው ሰዎች ደግሞ ችግሮችን ይፈጥራሉ ነው። Generally እንዳኗኗራችን የተለያየ የህሊና አስተሳሰብ አለን። እሱ ነው የሚገልጸው። ከሀገሬ ቲቪ ጋር በመስራታችን በጣም ደስተኛ ነኝ። ሀገሬ ቆንጆ ቲቪ ነው። በጣም management ኡ በጣም ደስ ይላል። ብዙ እንሰራለን ብለን እናምናለን። ህሊና የምትወዱት እንደሚሆን ተስፋ አደርጋለሁ። አመሰግናለሁ።
እንኳን ማለት የምፈልገው ነገር እዚህ ስራ ላይ አንደኛ ሁላችንም በማለት ደረጃ እንድንሳተፍ ያደረገን ቆንጆ script ስለነበረ ነው። ከዛ ባለፈ ደግሞ የዮሴፍ ወይ ደግሞ የሳልቃን የፊልም experience በጣም አሪፍ ነበር። ስራን ጀምሮ መጨረስ የሚችል experience ነበራቸው እና ከነሱ ጋር መስራት በጣም አሪፍ ስለነበረ ወደ ስራው እንድንገባ ከጋበዘን ነገር አንዱ ነው። ከዛ በመቀጠል ደግሞ እዚህ ስራ ላይ production ኑ በጣም ቆንጆ ነበር። እነ ሱራፌል መዝገበ፣ እነ ታምራት sound ላይ፣ ሌሎችም ልጆች በጣም በቆንጆ ሁኔታ ነው የቀረጹት እና ከሌሎች ድራማዎች በጣም የተለየ ነው ብዬ የማስበው በጣም production ላይ በጣም ቆንጆ ነበር እና ለፊልም actor ኦች የሚመች production ነበረ። Schedule ላይም በደንብ የተንዛዛ አልነበረም። በደንብ ተግባብተን ነበር የምንሰራው ሁላችንም። እኔ በበኩሌ ከነዚህ በጣም ጎበዝ actor ኦች ጋር ለመስራት በመቻሌ በጣም ደስተኛ ነኝ። ከዮሴፍ ጋርም ከሳልቃን ጋር በመስራቴ በጣም ደስተኛ ነኝ። ቤኪ በጣም አሪፍ ዳይሬክተር ነበረ። ቆንጆ ዝግጅት አዘጋጅቶናል። ስለዚህ ስራው በጣም የትብብር ነበር እና ቆንጆ ነው እና መጨረሻውም ደግሞ ማረፊያው ሀገሬ ቲቪ ላይ ሆኗል። ሀገሬ ቲቪም በደንብ ከዚህ ጀምሮ በደንብ በ promotion ም በደንብ ተጋግዘን ስራውን ወደ ህዝብ እናደርሰዋለን እና ጥሩ ይሆናል ብዬ ተስፋ አድርጋለሁ። ከእነሱም ጋር የሚኖረን ቆይታ ጥሩ እንደሚሆን ተስፋ አድርጋለሁ። ይሄን ለማለት ነው። አመሰግናለሁ።
ቀጥሎ ህሊና እንደ script በእጄ ከገባበት ጀምሮ በጣም ተመስጬበት ነበር። በተለይ ለእኔ የተሰጠኝ አባታዊና የአባት character ነበር። ለአባት character እንግዳ ባልሆንም እዚህኛው ላይ ግን ትንሽ በጣም ስሜትን የሚነኩ ነገሮች ነበሩ። ምክንያቱም በአባትና በልጅ መካከል ያለ ግንኙነት ላይ በጣም ተሰርቶበታል። በዚሁ አጋጣሚ የጻፉትን ማድነቅ እፈልጋለሁ። እንደዚሁም ደግሞ ዳይሬክተሩን በጣም ማድነቅ እፈልጋለሁ። በአጠቃላይ ግን ፊልሙን ለዚህ ያበቁትን እንደዚሁ በጣም ማድነቅ እፈልጋለሁ። ገጸ ባህሪዎች ጋር ስንመጣ እንግዲህ ያው ተጠንቶባቸው ተፈልገውና ተመርጠው የመጡት ገጸ ባህሪያት እኔ እንደ አቅሜ እንዳየኋቸው በጥሩ ሁኔታ ነው የሰሩት። የእኔና የህሊና የቤተሰብ ግንኙነት ትንሽ ከፊልምም በላይ የሆነብኝ ነበር። አንዳንድ ጊዜ ልጅቷ በጣም ታሳዝነኝ ነበር። ያው background ዷ ላይ ከእናት ጀምሮ ባላት ግንኙነት እንዴት እንዳደገች background ኡን ስናውቀው አሳዛኝ ገጸ ባህሪ ሆና ነው የሰራችው። እኔንም አንዳንዴ ትፈትነኝ ነበር ለማልቀስ ወይንም በእንባ ለመታነቅ። እኔም በእነኛ ሁነቶች ውስጥ ነው ያለፍኩት። በአጠቃላይ ግን ከእኔ ገጸ ባህሪ አንጻር ሳየው ፊልሙ ለእኔ በጣም አርክቶኛል ከማጠሩ በስተቀር የረዘመ ታሪክ ደግሞ ያሰሩናል ብዬ አስባለሁ። ጥሩ ፊልም ነው። በጣም አመሰግናለሁ።
ይህንን ህሊናን የሚለውን ድራማችንን ሀሳቡን ወዶ ቁም ነገር ያስጨብጣል ብሎ የተቀበለን ሀገሬ ቲቪ ማመስገን እፈልጋለሁ። ከዛ በመቀጠል እንግዲህ የድራማውን ፕሮዲሰር በደንብ ማመስገን እፈልጋለሁ። ምክንያቱም ይህን የመሰለ crew ሰብስቦ በጣም አሪፍ ድራማ እንድንሰራ ስላደረገን ማመስገን እፈልጋለሁ። ህሊና ድራማ በጣም አሪፍ ይዘት ያለው፣ በተለይ ደግሞ ከ13 ዓመት በላይ የሆኑ የድራማ ወዳጆች፣ የፊልም ወዳጆች አይተውት ቁም ነገር ይጨብጡበታል ብለን የሰራነው ድራማ ነው። በጣም ደስ ብሎ ነው የሰራሁት። እኔ በነገራችን ላይ መጨረሻ ላይ ነው cast ያደረጉኝ። እኔ መጨረሻ ላይ ነው cast ያደረጉኝ። እንደ አጋጣሚ በስተመጨረሻ ነበር cast የተደረግኩት። ግን የፊልሙ ዋና በስተመጨረሻ ያው እግዚአብሔር ይመስገን በጣም ከምወዳቸው ሰዎች ጋር የሰራሁትና በጣም ደስ የሚል ጊዜ ነበር ያሳለፍነው። እንዲሁ mic ሳይ ዝፈን ዝፈን የሚለኝ ነገር አለ። ዝፈን ዝፈን ይለኛል mic ሲይዝ ለምን እንደሆነ አላውቅምና አሁን ይሄ ድራማ ሌላ ለየት የሚያደርገው ነገር ምንድነው?
ከባድ
ምናልባት አይታችሁት ከሆነ አላውቅም፣ በጣም እንጂ በጣም የሚለውን ሙዚቃ፣ እሱ ሙዚቃ የዚህ የህሊና ድራማ የማጀቢያ ሙዚቃ ነው። አብዛኛው ሰው ያው እንደ single ሆኖ ትንሽ የመደመጥ እድል አገኘ እንጂ እንደ soundtrack ነበር ታስቦ የተሰራው። በዚያው አጋጣሚ ካገዙኝ ትንሽ ከሱ ላይ ከረሜላ ነገር አስታውስሻለሁ ዛሬም እንደገና ለእኔ ከትላንቱ አይ አልጎደልሽምና ይነጋል ይመሻል ላይኖር ደግሞ አዲስ እንደ ልጅነቴ አይ ሆነሽብኝ ሱስ በጣም እንጂ በጣም በጣም እንጂ በጣም ትናፈቅ የለም ወይ ከእጅ ላይ ብትወጣ፣ በጣም እንጂ በጣም በጣም እንጂ በጣም ትናፈቅ የለም ወይ ከእጅ ላይ ብትወጣ እያለ ይቀጥላል። አመሰግናለሁ።
ህሊናን በመስራቴ እኔ በጣም እድለኛ ነኝ። የቤተሰብ ስራ ነው ህሊና። በጣም ወድጀው ፈቅጀው በጣም የምኮራበት ስራ ነው ህሊና እና ያውቁታል። በጣም ነው የምወዳችሁ። አብሬያችሁ ስለሰራው በጣም እድለኛ ነኝ። ጥሩ ስራ ይዘን መተናል። ተከታተሉ። አመሰግናለሁ።
ሀገሬ ቴሌቪዥን ያው ፍጹም እንደገለጸው የሚችለውን ሁሉ እያደረገ ነው። ህሊና ድራማ የሁላችንም ድራማ ይሆናል ብለን እናምናለን። ምክንያቱም ህሊና የሚለው ጉዳይ ለሁላችንም የተሰጠና ሁላችንም share የምናደርገው ጉዳይ ስለሆነ ከዛ ጋር በተገናኘ በታሪክ ውስጥ ምን እናገኛለን የሚለውን እንደ ማህበረሰብ የምንጋራቸው ነገሮች ይኖራሉ። ሁሉም ሰው ይወደዋል ብለን ነው የምናምነው። በታሪክ ይዘቱ ብቻ ሳይሆን በአጠቃላይ በ cinematography ደረጃ የተሰራበት መንገድ ከፍ ያለና ጥራት ያለው ነው። ስለዚህ ተመልካቾች አይናቸውን ከቴሌቪዥን ሳያነሱ ይመለከቱታል ብለን እናምናለን። ይህንን ሁለተኛው reason ነው። እንደ crew ደግሞ ያሉት ልጆች ወጣቶች ናቸው። እንደ አባትም ጋሽ በል ያሉ አጠቃላይ crew ውን፣ ይዘቱን፣ content ሁሉንም ነገር ወደን የተቀበልነው። በዚህ አጋጣሚ እንደ ሀገሬ ቴሌቪዥን ማስተላለፍ የምፈልጋቸው ሁለት ነገሮች ናቸው። አንደኛው ሀሳብ ያላቸው content ሀሳብ ያላቸው አሳዋቂ፣ አስቻይ፣ አዝናኝ ፕሮግራሞች ማዘጋጀት እንችላለን፣ መስራት እንችላለን የሚሉ አካላት፣ ዜጎች፣ ባለሙያዎች ካሉ ሀገሬ ቴሌቪዥንን አብሮ ለመስራት ዝግጁ መሆኑን ለመግለጽ ነው። ሁለተኛ በድራማውና አጠቃላይ ቴሌቪዥኑ ባሉት ሌሎች ፕሮግራሞች የመዝናኛ፣ የዜና፣ ሌሎች ፕሮግራሞችም ሁሉ ምርትና አገልግሎታቸውን ማስተዋወቅ የሚፈልጉ ማንኛውም ድርጅት ካለ አብረን ለመስራት በተመጣጣኝ ዋጋ አብረን ለመስራት ዝግጁ መሆናችንን በራችን ክፍት መሆኑን ለመግለጽ ነው። አመሰግናለሁ።
መቼቱ አዲስ አበባ ውስጥና ናዝሬት ላይ፣ ናዝሬት አዳማ ላይ ነው የተሰራው። ስንት ክፍል ነው ለሚለው 16 ክፍል ነው። አዲስ ነገር ምን አለው ከተባለ ቴዲና ቸሬ ጓደኛማቾች ሆነው ሰርተዋል ከዚህ በፊት። አሁን አባትና ልጅ ሆነው ነው የሚሰሩት። አዲስ ነገር ይመስለኛል። እሱም የተደረገበት ምክንያት ትልቅ ሰው ጠፍቶ ወይ ምናምን አይደለም። የቴዲ የ acting ብቃት ይታወቃል፣ ስሜቱ ይታወቃል፣ እንዴት አድርጎ እንደሚተውን ይታወቃል። እና ድፍረትም ሊሆን ይችላል። እንዴት ስታዩት ከዛ በኋላ ከሐሙስ በኋላ ደግሞ እንዴት መጣ የሚለውን ነገር ደግሞ እሱን እንትን እንላለን። ህሊናን እንዴት ተረዳችሁት ለሚለው ጥያቄ ምንድነው የምለው፣ በእኛ ላይ የሚደርሱ ክፉም ሆነ ጥሩም ነገሮች የህሊናችን ውጤት ናቸው ብዬ አምናለሁ። እንደኔ ህሊናን የተረዳሁት በዚህ መልኩ ነው። እና ቅድም ያነሳሁት ነገር አለ። የአዎንታዊ አመለካከት ያላቸው ሰዎች ለእያንዳንዱ ችግር መፍትሄ አላቸው። አሉታዊ አመለካከት ያላቸው ሰዎች ደግሞ ለእያንዳንዱ መፍትሄ ብዙ ችግሮች አሏቸው ነው የሚሆነው። ስለዚህ ጥግና ጥግ የቆሙ character ኦችን ነው የሚያሳየው። ህሊና ርዕሱ እንዴት ወጣ? ፍርዱም የህሊና ስለሆነ ነው። Generally ከህሊና ጋር የተያያዙ ነገሮች ናቸው። ሰዎች ትክክልም ሆኑ ትክክልም አልሆኑ ትክክልነት ራሱ በራሱ define የሚደረግ ነገር አይደለም። ለእኔ ትክክል ለሌላ ሰው ልክ ላይሆን ይችላል ምናምን እንደዚህ አይነት ነገሮች አሉ። ግን ዞሮ ዞሮ ያደግንበት develop ያደረግነው ነገር መጥቶ መጥቶ ህሊና የሚባለው bold የሆነ ነገር ፍርድ የሚሰጠን ለሆነ ነገር ያለን አመለካከት side የሚያስይዘንን እሱን አመለካከት እንይዝና እነሱ ነገሮች ናቸው በእኛ ይሄ ልክ ነው ይሄ ልክ አይደለም የሚለው እንደ ጸሐፊ እንደ አዘጋጅ ይሄ ልክ ነው ይሄ ልክ አይደለም እንላለን። በሌላ ቦታ ተቆሞ ሲታይ ደግሞ ይሄም ልክ ነው ይሄም ልክ አይደለም ሊባል ይችላል። ግን እንደ ህሊና ፍርድ ልክ ነው ብለን የምናስበውን ትልቁን ርዕስ አሸክመነዋል እና every ነገር ከህሊና ጋር የተያያዘ ነው። ታሪክ መመሳሰል የሚል ጥያቄ፣ አዎ ታሪክ መመሳሰሎች ይኖራሉ። ታሪኩን መንገር እንዳይሆንብኝ ነው እንጂ ታሪክ ተነስቷል ብዬ አላስብም። ሀሳቡ በእርግጥ ተነስቷል፣ ግን dimension አለ የሚወራበት ወይ ያው አዲስ ሀሳብ አዲስ ነገር የለም። Of course ግን እንዴት ተወራ፣ እንዴት narrate ተደረገ፣ እንዴት ተሰራ የሚለው ነገር ላይ ነው ልዩነት ሊኖር የሚችለው። አዳዲስ ተዋናይ በረዳት አምጥተናል። ብዙ ልጆች አሉ። በጣም ብዙ ተዋናዮችን ተጠቅመናል። ከ200 በላይ በ dialogue ተዋናዮችን ተጠቅመናል። ይህን ይመስላል።
በጀት በጣም እውነት ለመናገር እንደ ተከታታይ ድራማ አይደለም፣ በጣም ትልቅ በጀት ነው የፈጀው። ምክንያቱም እኛ የመጀመሪያው ፍላጎታችን ህሊናን ስንሰራ feeling ኦቻችንን እና የራሳችንን ሀሳብ ነው የሰራነው። ምንም ነገር ተጓድሎበት እንዲሰራ አልፈለግንም። ከዛ አንጻር ነው የተሰራው። አሁን ለጊዜው 16 ክፍል ተሰርቷል እና በዛ 16 ክፍል ውስጥ ወደ 10 ሚሊዮን ብር አካባቢ ወጥቶበታል። ሁለተኛው 2 ዓመት እንዴት ፈጀባችሁ ለተባለው ጥያቄ እኛ በጣም ትልቁ ነገር ብዬ የማስበው story ላይ፣ ታሪክ ላይ በጣም ረጅም ጊዜ እንፈጃለን። ያ ማለት ታሪኩ መጻፍ ከተጀመረበት ጊዜ ጀምሮ even actor ኦቹ እንኳን አብረው ከኛ ጋር ከሆኑ ጀምሮ almost actor ኦቹ እንኳን 9 ወር 10 ወር አብረውን ሆነዋል። ከዛ ውጪ ደግሞ በራሳችን መንገድ story ው ሲጻፍ story ው develop ሲደረግ ከአንድ ዓመት በላይ ፈጅቷል እና 2 ዓመት የፈጀበት ዋናው መንገድ ይሄ ነው። ከዛ ውጪ እኔ ህሊናን ለየት ምን ያደርገዋል ከሌሎች ተከታታዮች ላላችሁኝ፣ እኔ በጣም feel ከማደርጋቸው ነገሮች ውስጥ የመጀመሪያው ብዙ ጊዜ እኛ ሀገር ተከታታይ አንደኛ ፍቅር ላይ base አድርጎ መሰራቱ ነው ዋናው። ከፍቅር ተነስቶ የሴቶችን አሁን በተለይ እኛ ከተማ ላይ ያለውን ችግር በዘመናዊ መንገድ የሴቶች ጥቃት መጥቷል ከተማ ላይ ማለት ነው። ከሀብታሞች ጋር ከባለስልጣናቶች ጋር የተያያዘ ሊሆን ይችላል። በዛ መንገድ የገለጽንባቸው መንገዶች ወይም የተናገርንባቸው መንገዶች unique ናቸው ብዬ አስባለሁ። ከምንም በላይ ደግሞ የእኛ story base የሚያደርገው feeling ኦች ላይ ነው። ከወንጀሎቹ በላይ እኛ character ኦቹን ወዳችኋቸው በተቻለ አቅም አዝነንላቸው ወይ ተደስተን ያጋጠማቸው ነገር አሳዝኖን ወይም ተደስተን እንድንሰራ ያደረገ ተከታታይ ፊልም ነው ብዬ ነው የማስበው። ከወንጀሉ በላይ character ኦቹን ተከትለን በ feeling ኦቻቸው ነው የምንሰራው ብዬ ነው የማስበው። ሌላ የተነሳ ጥያቄ ምንድን ነው? ሀገሬ። አዎ፣ ዋናው ከምንም በላይ እኛም እኔ የእኛም team ምን ያስደስተናል ብዬ አስባለሁ። ሀገሬ ጋር approach ለማድረግ ስንሄድ የገጠመን ነገር ከሌሎቹ በተለየ ነው። ምናልባት የብር ጉዳይ ላይሆን ይችላል፣ ወይም ደግሞ የሰጡን advantage ኦች ከሌሎች የተሻለ ሆኖ ላይሆን ይችላል። ነገር ግን የመጀመሪያው ትልቁ ነገር ሀገሬ ስንሄድ ለባለሙያዎች ያላቸው ክብር፣ የሚሰጡ በእያንዳንዱ ነገር የሚሰጡን ነገር፣ ለሙያው እያንዳንዱን ነገር ለማግኘት የከፈሉት ነገር ሀገርን ትቶ የትም መሄድ አላስቻለኝም። ማለት እንደ ፕሮዲውሰርም ወይም እንደ ህሊና ፕሮዲውሰር በቃ እነሱን ትቶ መሄድ ከብዶኝ ነው እውነት ለመናገር። ያ ማለት እነሱ ለኢንዱስትሪ ወይም ለዚህ ለተከታታይ ለህሊናም ሊሆን ይችላል አጠቃላይ ለኢንዱስትሪው የሚከፍሉትን መስዋዕትነት ማለት እችላለሁ እና እሱን አይተን ነው የመጣነው። ከምንም በላይ ስለ ህሊና ልል የምችላችሁ ነገር እኛ እዚህ ያለነው አብዛኞቻችን almost ጓደኞችም ወይም ቤተሰቦች ነን። ምን ልላችሁ ፈልጌ ነው፣ አንዳንዴ በደንብ ከልብ አብራችሁ የምትሰሩት ስራ ሲኖር ያለነውም በፊትም እንተዋወቃለን ምናምን፣ ግን ከህሊና በኋላ ግን ሁሉም ሰው ቤተሰብ ሆኗል እና የቤተሰብ ስራ ነው ማለት ነው የምችለው። ሁሉም actor ኦቹም ቢሆን እዚህ ጋር ጎሏል ብለው አንድም ነገር ሳያልፉ ዳይሬክተሩም ሁሉም ሰው ተጋግዞ የሰራው ስራ ነው። እና ህሊና ምናልባት ተከታታይ ምናልባት የመጀመሪያ ፊልማችን ቢሆንም እንደ ሳልካን ፊልም ፕሮዳክሽን ግን በጣም ጥሩ ወይም በጣም መጀመሪያ ትልቅ ሰራኋቸው ብዬ ከማምንባቸው ስራዎች መካከል ነው። እና ሁሉም ተመልካች ማለት እችላለሁ ህሊናን አይቶ በደንብ ይደሰታል የሚል እምነት አለኝ። እና ከምንም በላይ እሁድ 12 ሰዓት ላይ ዋናው የህሊና ተከታታይ ድራማ የሚታይበት ቀን ነው። ከዛ ውጪ ደግሞ በሃይሌ ግራንድ ሐሙስ ዕለት ከ12 ሰዓት ጀምሮ live ን show ጨምሮ ፕሮግራም ይደረጋል። እንዲሁም ደግሞ ለቴሌቪዥን ተከታታዮች ህሊና ተከታታይ ድራማ ክፍል 1 ይታያልና ህሊናን እንድታዩልን ነው የምጋብዘው። አመሰግናለሁ።
ይህ ድራማው ከሰራን ብቻ በኋላ ሳይሆን ቤተሰብነቱ ያለው ከዛ በፊትም ከሳልካን ጋር ከዚህ በፊት ስራዎች የሰሩም ያልሰሩም ልጆች አሉ እዚህ ህሊና ድራማ ውስጥ። ጆሲ ይህንን አስቦ ለሁላችንም በማከረን ሰዓት ረጅም ጊዜ ሰጥቶናል። ሁላችንም የተለያዩ ቦታ ያለንን ስራዎች ጨርሰን ይህንን ስራ ፈልገን ተጠናቆ script ኡ ወደነዋል ብለን እስክንል ሰፊ እድል ሰጥቶ ነው አምነንበት በሙሉ ደስተኝነት የገባንበት። ከዛ ውጪ በሌላ ፊልሞች አብረን የሰራነው ተገናኝተን ማናውቅ ሰዎችም አለን። Especially ከ6 ዓመት በኋላ ነው የመጣው ተመልሰን I think ከ6 ዓመት በኋላ እና በፊልም ነበር እንገናኛለን ብለን የነበረው እንደ ፊልም በሰራ ነው ህሊና ድራማ ላይ ተገናኝተናል። ጆሲን ሌላው ማመስገን የምፈልገው እኔ ብዙ ተከታታይ ድራማዎች አሉ ያያችኋቸው ከዚህ በፊት። ተከታታይ ድራማዎችን ስንሰራ እንደ ፊልም አይደለም ባጀታቸው የሚበጀተው፣ ክፍያ የሚደረገውም እንደ ፊልም አይደለም። ለድራማ የሚሰጠውን ቦታ እንደ ፊልም አይደለም። ምክንያቱም ድራማ የሚያስገኘው ገቢ ይታወቃል። ከዛ አንጻር script ኦችን ጎድተን የምንሰራቸው ድራማዎች ነበሩ። ጆሲ ግን እዚህ ፊልም ላይ ያደረገው እያንዳንዱን actor ሌላ ድራማዎች ላይ ስንሰራ ፊልም ያው ኮንትራት ነው። ፊልሙ በታየ በተላለፈ የሚኖር ክፍያ ነው ያለው። በህሊና ላይ ግን ሁላችንም እንደ ፊልም አንድ agreement ፈርመን እንደ ፊልም ሙሉ ክፍያ ተሰጥቶን የተለያየ ነው። ከድራማ ስራዎች ይሄ ድራማ የሚለየው እያንዳንዱን ተዋናይም ዳይሬክተርም ሁሉንም ሰዎች ሳልካን ፊልም ፕሮዳክሽን የቀጠረው በፊልም መንገድ ነው። ከዛ ውጪ ፊልሙ ወይም ህሊና ድራማ የሚያስፈልጋቸውን ግብአቶችን ያለምንም ስስት ምንም አይነት ነገሮች በዚህ ወይም በዚህ cover ይደረጉ ሳይባል ወይም ወደፊት ከማገኘው ገቢ አንጻር ሳይሆን ድራማውን ሊያስተላልፍ ከሚፈልገው መንገድና ካሰባሰባቸው ልጆች አንጻር ሁሉንም ነገር ያደርግ ነበር። ሳልካንን በዚህ ሰዓት ማመስገን እፈልጋለሁ ጆሲ። ከዛ ውጪ ማመስገን የምፈልገው ህሊና ድራማን ለመስራት የተጠቀምናቸው ትንሽ ከበድ ያሉ ወይም ደግሞ በኪራይም ልናገኛቸው የማንችላቸው ቦታዎች አሉ። በኪራይ የማናገኛቸው መኪኖች አሉ። በኪራይ የማናገኛቸው ማቴሪያሎች አሉ እና ብዙዎቹ ወይም የምንፈልጋቸውን በጠቅላላ አግኝተናል። ግን ያንን የሰጡን ግለሰቦችን በጠቅላላ ማመስገን እፈልጋለሁ። ማለት ለስራ ይሰጣሉ የማይባሉ ማቴሪያሎችንም ቤቶችንም ብቻ ብዙ ነገሮችን የሰጡትን በአጠቃላይ ማመስገን እፈልጋለሁ። እንደምታውቁት ይህ ኢንዱስትሪ ምናልባት ብዙ percent ኡ ከተለያዩ ወይም ስለ ፊልም ከማይመለከታቸው ማህበረሰቦች ጠይቆ የሚሰራ ኢንዱስትሪ ነው እንጂ ፊልሙ ላይ እንደምታያቸው አይነት ነገሮችን ገንብተን ወይም ተከራይተን መስራት የምንችላቸው አሉ። አንዳንዶቹ ከአቅም በላይ የሆኑ ተቋማት አሉ ምናምን። ሁሌም ይህንን ሳይሰለቹ ለሚሰጡ በጠቅላላ ከህሊናም ከህሊናም ውጪ ለሰራናቸው ስራዎች ላደረጉ ሁሉ ሁሌም ሊመሰገኑ ይገባል። ከዚህ በኋላ አብረውን ስለሚሰሩ ስለሚያስፈልጉን ይህንን አንድ ላይ በጓደኞቼ ስም ለተባበሩን ሁሉ ማመስገን እፈልጋለሁ።
እንግዲህ ምንም አይነት ታሪክ ወደ ድራማም ወደ ቴሌቪዥንም ሲመጣ በህይወታችን በአኗኗራችን ያሉትን ነገሮች ነው ሁሉም የሚያቀርበው። የሚያቀርብበት መንገድ ነው ሁልጊዜ ልዩ የሚያደርገው። ቅድም በተወሰነ መልኩ ሲያነሱት እንደነበረው ከድራማ እስከዛሬ በተለመደው የብሮድካስት ድራማ በተለየ መልኩ እንደ ፊልም ሆኖ ተሰርቷል የሚለው ቃል በተደጋጋሚ ሲነገር ሰምታችኋል። ስለዚህ እሱ በራሱ አሁን እስከዛሬ ካየናቸው ተከታታይ የቴሌቪዥን ድራማዎች የተለየ ቅርጽና መልክ እንዲኖረው አድርጎታል የሚል እምነት አለ። እኛም ታሪኩን ስንመለከተው በጣም ወደነው አምነንበት ከኛ እሴቶች እኛ ልናስተላልፍ ከምንፈልገው መልእክት ሀገሬ ቴሌቪዥንም ከሚቆምለት ዓላማ ጋር የተስማማ ነው ብለን ወደ ስርጭት እንዲመጣ ስናደርግ ይህንን ሁሉ ከግምት ውስጥ ባስገባ መልኩ ነው። ከዚያም በተጨማሪ በነገራችን ላይ ምናልባት በትህትናም ሊሆን ይችላል እንጂ ከዮሴፍ ጋር ነው በብዛት የምንገናኘው። በዚህ ላይ የተሳተፉት በሙሉ እንደ አንድ እንደተወኑበት እንደ አንድ ስራ እንደ አንድ ፕሮጀክት ሳይሆን በሙሉ ልባቸው በሀሳቡ በይዘቱም አምነውበትና ከፍተኛ ትኩረት ሰጥተውት ጣቢያውም እያደረገ ላለው በማስተዋወቅ ሂደቱም በሁሉም ነገር ላይ ተባብረው እየሰሩ ነው ያሉት ሳልቃን ፊልም ፕሮዳክሽንም በፊልሙ ላይ የተወኑት ተዋንያንም እና ለሳልቃን ፊልም ፕሮዳክሽንም ከአጠገቤ ላሉት ተዋንያንም ለዳይሬክተሩም በጣም ልዩ ምስጋና ማቅረብ እፈልጋለሁ። ቅድም በተደጋጋሚ ተነስቷል። ሐሙስ ዕለት ከምሽት 10 ሰዓት ወይም ከሰዓት 10 ሰዓት ጀምሮ ግብዣ ተደርጓል። ከዚያ ደግሞ በየቤታቸው ለሚገኙ ተመልካቾቻችን ደግሞ በቀጥታ ስርጭት ይተላለፋል ባሉን በሁሉም ቻናሎች። ከዚያ በተጨማሪ ደግሞ በየሳምንቱ እሁድ እነዚህ ክፍሎች ወደ አየር ላይ መዋል ይጀምራሉ ማለት ነው። እናንተም እዚህ ስለተገኛችሁልን ከልብ እናመሰግናለን። እግዚአብሔር ያክብርልን።